በጅቡቲ በተለያየ መንገድ የጥቃት ሰለባ እንደሚሆኑ የሚናገሩት ኢትዮጵያውያኑ ሰሞኑን ደግሞ ጥቃቱ ተጠናክሮ መቀጠሉን ተናግረዋል። ሰሞኑን በግል ጸብ የጀመረው ችግር ወደ አጠቃላይ ማንነትን መሰረት ያደረገ ጥቃት መቀየሩን ነው ነዋሪዎቹ የሚናገሩት። የአገሪቱ የጸጥታ ኃይሎች እንዲሁም የአገሪቱ ዜጎች አካላዊ ጥቃትን ጨምሮ አስገድዶ ወደ ኢትዮጵያ መመለስ እንዲሁም ግድያ እየፈጸሙብን ነው ይላሉ ነዋሪዎቹ። በተለይም በጅቡቲ ኑሯቸውን ያደረጉ የኦሮሞና የአማራ ተወላጆች የዚህ ዘመቻ ዋነኛ ኢላማ መሆናቸውን ምንጮች ገልጸዋል። ጥቃቱ የጀመረው አንድ የአማራ ክልል ተወላጅ የሆነች ኢትዮጵያዊት ደሞዝ አልከፍልም ያሉ አሰሪዎቿን ልጅ ገላለች በሚል መሆኑን ተናግረዋል።
Lammii Itoophiyaatu dubartii takka ta Amaaraatu daa'ima isaanii gandi isiin dalayduuf maallaqaan an dalagadhee na dhoowwatan jettee ajjeeftee jan ableedhaan mummurtee jan. Kanarraa kan ka'e isaan daa'ima keenya irra qaluun ammaa wajjin yeroo dheertuu nurra dabartee jirti. Uummata kana ofirraa sodaannee jirra. Uummanni kun uummata ammaas leenji'ee waraana keessaa badees keessa dhudhufee jira. Rakkoo biraatu nurra geenii haa nurraa banii janii televizyiina biyyattii irrattis dabarsanii jira warri biyya tana.
ግድያውን ተከትሎ ህዝቡ ለመንግስት ከሀገራችን ይውጡ የሚል ጥያቄ አቅርቧል የሚሉት ምንጮች የሀገሪቱ ጸጥታ ኃይሎች እንዲሁም ህብረተሰቡ በመተባበር ጥቃት እያደረሱባቸው መሆኑንም አብራርተዋል። በዘፈቀደ የተሰማራው የጸጥታ ኃይል እንዲሁም ህብረተሰቡ ቤት ለቤት እየሄደ በተለይም የኦሮሞና የአማራ ተወላጆች ላይ በስፋት ጥቃት እየፈጸሙ ይገኛሉም ብለዋል። በጥቃቱ ብዙዎች ለአካላዊ ጉዳት ሲጋለጡ የሞተ ሰው መኖሩንም ለኦኤምኤን ተናግረዋል። ጥቃቱ እጅግ አደገኛ ደረጃ መድረሱን የሚናገሩት ነዋሪዎቹ ከ3000 በላይ የሚሆኑ ኢትዮጵያውያን ወደ ሀገራችን የምትመልሱን ከሆነ በስርዓቱ መልሱን በሚል መንግስት ዘንድ በመቅረብ መጠየቃቸውም ተነግሯል። ሆኖም ህዝቡ አሁንም አስቸጋሪ በሆነ ሁኔታ ውስጥ እንደሚገኝና ከኢትዮጵያ ኤምባሲ በኩል ምንም የተባለም ሆነ የተደረገ ነገር አለመኖሩን ምንጮች ገልጸዋል። በመሆኑም የኢትዮጵያ መንግስት መውሰድ ያለበትን ዲፕሎማሲያዊ እርምጃዎች ወስዶ ዜጎቹን ከጥቃት ሊከላከል ይገባልም ብለዋል።